እናንተም እንዲሁ እየሰራችሁ ደካማ የሆኑትን መርዳት እንዳለባችሁ በሁሉም ነገር አሳይቻችኋለሁ።
የሐዋርያት ሥራ ምዕራፍ 20 ቁጥር 35።
ጌታችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ
ከሚጠይቀን ስድስቱ ቃላተ ወንጌል ውስጥ
ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና የሚሉትን ነው።
ንጉሡም እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥቱን ውረሱ ይላችኋል።
ዛሬ የምናደርጋት ጥቂት ነገር በእግዚአብሔር ዘንድ ትልቅ ቦታ እንዳላት አስተውለን ይሆን?
በአዲስ አበባ በ1939 የተጀመረው
ትውልድን በምግባርና በእውቀት የምታንጸው
ትልቋ ተቋም ሰንበት ትምህርት ቤት
ከምታበረክተው መንፈሳዊ ሱታፌ በተጨማሪ
በተለይም በበዓላት ወቅት
በዓሉን በደስታ እንዲያሳልፉ በመመገብ
መድኃኒት መግዣ ላጡ በገንዘብ ድጋፍ በማድረግ
እንዲሁም የጎዳና ተዳዳሪዎችንና በችግር ምክንያት በማታ የሚሰሩ ሴት እህቶቻችንን
በመርዳትና ቃለ ወንጌልን በማስተማር
ማህበራዊና ኢኮኖሚያዊ ግዴታዋን እየተወጣች
በርካታ ዓመታትን አስቆጥራለች። እነሆ ዘንድሮ አድማሷን አስፍታ
ለእናንተ ለምዕመናን ታላቅ ገጸ በረከት ይዛላችሁ ቀረበች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሰንበት ትምህርት ቤቶች አንድነት
የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤን በማስመልከት
ከ500,000 ነዳያን ጋር በጋራ በዓሉን ለማክበር እየተንቀሳቀሰ ይገኛል።
እናንተም ምዕመናን ከዚህ በረከት ትሳተፉ ዘንድ
አቅማችሁ በፈቀደ መጠን አልባሳትን፣ የባልትና ውጤቶችን፣
ደረቅ ምግቦችን፣ ዱቄትና ዘይት፣ የንጽህና መጠበቂያ ሳሙናዎች
ለእርድ የሚሆኑ እንስሳትና መሰል ቁሳቁሶችን
አቅራቢያችሁ በሚገኙ ገዳማትና አድባራት ሰንበት ትምህርት ቤት ሄዶ በመለገስ
በዚህ የጽድቅ ተግባር እንድትሳተፉ ቤተ ክርስቲያን ጥሪዋን ታስተላልፋለች። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል።
በጎነቱንም መልሶ ይከፍለዋል።
መጽሐፈ ምሳሌ ምዕራፍ 19 ቁጥር 17።
ሰው በዚህ ዓለም ላይ ሲኖር የሚስትባቸው ብዙ ምክንያቶች ቢኖሩ ሶስት ምክንያቶች እንደ ምክንያት ይቀመጣሉ። ኒቆዲሞስ ስለሚባል በሌሊት እየሄደ ከክርስቶስ ከአምላካችን ስለሚማር ሰው ታሪክ የተቀመጠ ነገር እናገኛለን። ክርስትና የምንጠራበት ሳይሆን የምንኖረው ነው። ለዚህ ነው ብዙ ጊዜ አባቶች ሲናገሩ ይሄኛው ትውልድ ክርስቲያን መባል የቀለለው መሆን ግን የከበደው ነው ብሎ የሚያስተምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት እንጠቀምባት ዘንድ ዕድሜ ለንስሐ ይችን ሰዓት ተጨማሪ አድርጎ የሰጠን የአባቶቻችን የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። አወዝከኒ ሌሊተ ወፈተንኮ ለልቤ አመከርከኒ ወኢተረከበ አመፃ በላዕሌየ ከመ ይንበብ አፉየ ግብረ እጓለ እመሕያው። መዝሙር 16 ቁጥር 3። እግዚአብሔር የሚወዳችሁ ዘላለማዊ የሆነ ተስፋ ያላችሁ በዚህ ሰዓት ይህንን መልእክት እየሰማችሁ ያላችሁ ምዕመናን፣ ምዕመናት፣ ክርስቲያን ወገኖቼ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ቅድመ ዓለም የነበረ ዛሬም ያለ ዓለምንም አሳልፎ ለዘላለም እስከ ዘላለም ድረስ የሚኖር ከፀጉር ቁጥር የበዛው ኃጢአት በደላችንን ያላሰበብን እንደ ሰማይ ከዋክብት እንደ ምድር አሸዋ ጸጋውን አብዝቶ ሳይገባን በዕድሜያችን ላይ እንጠቀምባት ዘንድ ለንስሐ ይችን ጊዜ ተጨማሪ አድርጎ የሰጠን አምላክና አባታችን እግዚአብሔር ስሙ የተመሰገነ ይሁን። የወላዲተ አምላክ የማኅደረ መለኮት የቅድስተ ቅዱሳን የድንግል ማርያም አማላጅነት የነቢያት የሐዋርያት የጻድቃን ሰማዕታት ጸሎት የዕለተ ሰንበትና የጾሙ በረከት በሁላችን ላይ ይደር። ያው ሁላችንም እንደምናውቀው ታላቁ አብይ ጾም ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነው ማለት ነው። ከጀመርን ሰባተኛው ሳምንት ላይ ደርሰናል። የሰባተኛው ሳምንት ስያሜ ኢትዮጵያዊ የዜማ ሊቅ ቅዱስ ያሬድ እንዳስተማረን እንደሰራልን ኒቆዲሞስ ይባላል።
በዚህ በሰባተኛው ሰንበት ወይም እሁድ ወይም ሳምንት ቤተክርስቲያን የምታስተላልፈው መልእክት አለ። ልክ እንደ ሌሎቹ ማለት ነው። ከዚህ በፊት እግዚአብሔር እንደነገረን እያንዳንዱ አጽዋማት የራሳቸው የሆነ መልእክት፣ ባለቤት፣ ጊዜ፣ ምስጢር፣ ምክንያት፣ ትምህርት አላቸውና የዚህን ሳምንት ትምህርት እግዚአብሔር በወደደ በፈቀደ በሚኖረን ጊዜ እየተነጋገርን እንቆያለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እንደ ኃይለ ቃል የምናደርገው ማሰሪያችንም ይሄ እንዲሆን ስለተገባ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም የሚለውን የመጽሐፍ ቅዱስ ክፍል ይሆናል። አስቀድመን ያነበብነው በመዝሙር 16 ቁጥር 3 ላይ የሚገኘው መጽሐፍ ቅዱስ ክፍል በዕለቱ ቅድም በመግቢያ ላይ እንደገለጽኩት ኢትዮጵያዊ ዜማ ሊቅ ቅዱስ ያሬድ በዚህ በአብይ ጾም ባሉት ሳምንታት የሚቀደሱ ቅዳሴዎችን፣ መዝሙራትን፣ የሚነበቡ መልእክታትን የዕለቱን ስያሜ ጭምር ሰፍሮ ስላስቀመጠልን በዚህ ዕለት በቅዳሴ አገልግሎት ላይ ከመዝሙረ ዳዊት ወጥቶ ከሚዜመው ቅዳሴውን የሚመራው ዲያቆን የሚያዜመው የመዝሙር ክፍል ነው። ወደ አማርኛ ስንመልሰው ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝም፣ ምንም አላገኘህብኝም፣ የሰው ስራ አፌን እንዳይናገር ፈቃዴ ነው ይላል። ወደ አማርኛ ስናመጣው የሳምንቱን ታሪክ ሙሉን የምናገኘው አሁን ኃይለ ቃሉን በተጠቀምንበት በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ እስከ 12 ነው። እዚያ ላይ ነው ሙሉ ቃሉን የምናገኘው። እዚያ ቦታ ላይ ደግሞ ኒቆዲሞስ ስለሚባል በሌሊት እየሄደ ከክርስቶስ ከአምላካችን ስለሚማር ሰው ታሪክ የተቀመጠ ነገር እናገኛለን። ኒቆዲሞስ የሚባለው ይህ ሰባተኛው ሳምንት ስያሜውንም ከዚህ ሰው እንደተወሰደ ቤተክርስቲያን ታስተምራለች። ኒቆዲሞስ በብዙ ነገሮች ይታወቃል። አንደኛው አሁን በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 እንደተመዘገበው ሌሊት ሌሊት እየሄደ ከክርስቶስ ይማር እንደነበረ፣ በተጨማሪም ደግሞ በዘመነ ስጋዌው በኢየሱስ ክርስቶስ ማንነትና ትምህርት የተቃውሞ ሐሳብ ይዘው ይነሱ የነበሩትን ስለ ኢየሱስ ክርስቶስ ምስክር መሆን የቻለበትን አጋጣሚ እንዳለ በዮሐንስ ወንጌል በምዕራፍ 7 ቁጥር 45 ጀምሮ እስከ 52 ስናነብ እናገኛለን። እንደገና ደግሞ ኢየሱስ ክርስቶስ መስቀል ላይ በፈቃዱ ከሞተ በኋላ ከጲላጦስ ዘንድ ቀርበው ብዙዎች ሸሽተው ተደብቀው ነበርና የአርማትያሱ ዮሴፍ ከሚባል ሰው ጋር ከክርስቶስ ጋር ክርስቶስን ከመስቀሉ ላይ በማውረድ በክብር እንዲያርፍ ያደረገ ገንዞ የመቅበርን እድል ያገኘ እንደሆነ ዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ያለው ቃል ይነግረናል። ኒቆዲሞስ ፈሪሳዊ የአይሁድ አለቃና በእስራኤልም መምህር የነበረ፣ ቀን በከተማ ሊሰራ የሚገባውን እየሰራ ሲመሽ ደግሞ እየሄደ ከክርስቶስ ይማር የነበረ፣ ትህትናን፣ ራስን ዝቅ ማድረግን የተሻለ ለማወቅ ለመረዳት ጥረት ያደርግ የነበረ፣ ለዚህም ደግሞ የት መሄድ እንዳለበት የገባው ያንንም በማድረጉ ያተረፈ ሰው እንደሆነ ቤተክርስቲያን ታስተምራለች። አንደኛው ለምንድን ነው ምርጫው የሆነው? አንደኛው ውዳሴ ከንቱን ካለመፈለግና ትችትን ከመራቅ ነው። ምን ማለት ነው ሲብራራ፣ አንደኛ እሱ መምህር ነው። በመምህርነቱ ነውና ሰዎች የሚያውቁት፣ ለካ ሳይማር ነው የሚያስተምረን የሚል ፍሬ አልባ የሆነ ትችትን ለመሸሽ፣ አንድም ደግሞ ተምሮ መማር ትህትናም ስለሆነ ውዳሴ ከንቱን ላለመሻት ያደረገው እንደሆነ ሊቃውንት ያስተምራሉ። ሁለተኛው ደግሞ አይሁድ በክርስትናና በክርስቶስ ላይ የነበራቸው መረዳት ደካማ፣ አነስተኛ ስለነበረ እነሱንም ለመራቅ ከነሱም ለመደበቅ ያንን ጊዜ እንደ መልካም አጋጣሚ ተጠቅሞታል። ፈሪሳውያንም አይሁድም በክርስቶስ በክርስትና ላይ ያላቸው መረዳት ደካማ፣ ከመስመር የወጣ ነውና፣ ምክንያቱም ሰው በዚህ ዓለም ላይ ሲኖር የሚስትባቸው ብዙ ምክንያቶች ቢኖሩ ሶስት ምክንያቶች እንደ ምክንያት ይቀመጣሉ። አንደኛው አለማወቅ ነው። ሁለተኛው ለማወቅ አለመፈለግ ነው። ሶስተኛው ለማወቅ አለመቻል ነው። ምናልባት አይሁድና ፈሪሳውያን የሚመደቡት ለማወቅ አለመፈለግ ከሚባሉት ተርታ ሊሆን ይችላል። ምክንያቱም የሚያዩትን ነገር እንኳን አምኖ ለመቀበል ተነሳሽነት፣ ፍላጎት፣ ፍቃድ ስለሌላቸው።
ሌላው ጨለማ የኃጢአትና የዓለም ምሳሌ ስለሆነ ከዚህ ክፋትና ርኩሰት ለማምለጥ ነው። ለምን ብዙውን ጊዜ አሁን የተለመደው ኃጢአትም ክፋትም ጥቃትም ወንጀልም ብዙውን ጊዜ የሚፈጸመው ጨለማን ተገን በማድረግ ስለሆነ እንዲህ ያሉ ነገሮችን ለማምለጥ ምርጫው ያደረገው ይሄ ነው። በተለይ ደግሞ ወደ ቤተክርስቲያን ስንመጣ ሰፊው በተለይ የሰዓታት የማህሌት አገልግሎት ብዙዎቻችን እንደምናውቀው በዕለትም በሳምንትም በወርም በዓመትም ተሰፍረው የሚቀርቡ የአገልግሎት ጊዜያት ናቸው። እነዚህ የአገልግሎት ጊዜያት ደግሞ ሰዓታትም ማህሌትም ብዙ ጊዜ ወይም ደግሞ በአጠቃላይ ማለት ይቻላል ሌሊት ላይ ነው የሚደረገውና ያንንም ምሳሌ በማድረግ ነው። ለምንድን ነው ብለን ደግሞ ሌሎች ተጨማሪ ሀሳቦችን ስናመጣ ሌሊት ብዙ ሰዎች ለስጋ እረፍት የሚጠቀሙበት ወይም የእንቅልፍ ሰዓት ነው። ብዙ ጩኸት የለም፣ ግርግር የለም እና ይህ ጊዜ ተመስጦን ሀሳብን ሰብስቦ ለመነጋገር ከእግዚአብሔር ጋር በተለይ ኒቆዲሞስ ከኢየሱስ ክርስቶስ ጋር ለማውራት ያችን አጋጣሚ እንደ መልካም አጋጣሚ ተጠቅሞበታል። የሌሊት አገልግሎት ላይም አገልግሎቱ ብቻ ነው ያለው። ሌሎች ስጋ ነገሮች ሁሉ እንቅስቃሴዎች በጣም የሚቀንሱበት ስለሆነ ማለት ነው። ኢየሱስ ክርስቶስ ኒቆዲሞስን የተናገረው ነገር አለ። እስኪ በተወሰነ ደረጃ እንየው። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊትም ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እላችኋለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። በዚህ ሰዓት ይህ መምህር ኒቆዲሞስ ኢየሱስ ክርስቶስ የሚለው ነገር አልገባውም። እኛም በሱ ቦታ ብንሆን እሱ በተረዳው መንገድ እንደምንረዳው ግልጽ ነው። ኢየሱስ ክርስቶስ ይል የነበረውና ፈሪሳዊው የተባለው መምህር ኒቆዲሞስ፣ የአይሁድ አለቃ የነበረው ኒቆዲሞስ የኢየሱስ ክርስቶስን የተረዳበት መንገድ ይለያያል። እኛም የምንረዳው እንደዛ ነው። ምክንያቱም ያለው ምንድነው? እሱ ሰው ከሸመገለ ወይም ደግሞ ከእናቱ ማፀን ከወጣ በኋላ እንዴት ተመልሶ ወደ እናቱ ማፀን ገብቶ ነገሮችን እንደገና እንዴት ሊጀምር ይችላል የሚል መረዳት ነው ያለው። ኢየሱስ ክርስቶስ በዚያን ሰዓት ምን አለው? አንተ መምህር ስትሆን ይህንን እንዴት አትረዳም አለው። ሁለተኛ እንዴት ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላል አለ። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እላችኋለሁ ሰው ከመንፈስና ከውሃ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ብዬ ስላልኩ እንዴት ትደነቃለህ? አንተ መምህር ስትሆን እንዴት ሄደን አታውቅም ብሎ አለው። አሁን እዚህ ጋር የምናነሳው ነገር ምንድን ነው? ኒቆዲሞስን ወቅሶታል። ከዚህ አንጻር ዛሬ ያለን አገልጋዮች ምንድን ነው ልንማር የሚገባው? የመጀመሪያው ጉዳይ ምንድን ነው? መምህር ነኝ ወይም መምህር ናቸው መባል ብቻ ሳይሆን መምህርነትን በስራ ማሳየት የሚባለውን አስተሳሰብ ለእኛ ለእኔ በአገልጋይ ቦታ ላይ በመሪነት ቦታ ላይ ላለን ሰዎች የሚያስተላልፍበት አንደኛው መንገድ ነው። ለምን መምህር መባል መምህር ነኝ ማለት ብቻ ሳይሆን መምህርነት ግብር ነው፣ ስራ ነው። መጽሐፍ እንደሚነግረን ራሱ መድኃኔዓለም ክርስቶስ በዘመነ ስጋዌው ሲያስተምር በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይምሰለው። እንደገና ቅዱስ ያዕቆብም ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ራሳችሁን የምታስቱ ብቻ አትሁኑ፣ ቃሉን የሚሰማ የማያደርግ የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል ያለው። ስለዚህ ሃይማኖት ማለት አለን የምንለው ሳይሆን የምንኖረው ነው። ክርስትና የምንጠራበት ሳይሆን የምንኖረው ነው። ለዚህ ነው ብዙ ጊዜ አባቶች ሲናገሩ ይሄኛው ትውልድ ክርስቲያን መባል የቀለለው መሆን ግን የከበደው ነው ብሎ የሚያስተምሩን። ስለዚህ በመጀመሪያ ይህንን ማሰብ ነው እኛን በተለይ አገልጋዮችን። ለምን ይሄ መልእክት ቀጥታ መምህር ከነበረው ከፈሪሳዊው ከኒቆዲሞስ ታሪክ ጋር የሚገናኝ ስለሆነ ኢየሱስ ክርስቶስ እንዴት አታውቅም ብሎታልና እኛም መምህር ነን መባልን ወይም መምህር ናቸው መባልን ሳይሆን ማስቀደም ያለብን መምህርነታችንን ከስራ ጋር የምንለውን ከምግባር ጋር የምናስተምረውን ከህይወት ጋር ማሳየት መቻል አለብን። ሌላው ራሳችንን እንደ አዋቂ ሳይሆን እግዚአብሔር ሊጠቀምብን እንደጠራን ማሰብ መቻል አለብን። ይህንንም በዚህ ውስጥ ማንሳት ስላለብን ነው። ሌላው ጸጋውም አገልግሎቱም ተችሎ መቆም ሳይሆን ከእግዚአብሔር ብቻ የሚሰጥ እንጂ የራስ እንዳልሆነ ማወቅ። በየትኛውም አጋጣሚ እኛ መቆም ነው ስራችን። በመጽሐፍም ስናነብ የሚነግረን ይሄ ነው። በአንድ ወቅት እግዚአብሔር ለአገልግሎት የጠራው ሰው ወዲህ አንደበት የለኝም፣ ኮልታፋ ነኝ፣ እውቀትም የለኝም ብሎ ሲል እግዚአብሔር በፍቅር ምን ብሎ ገሰጸው ነው የሚለው? አንተ ቁም እኔ እናገራለሁ። ስለዚህ ጸጋንም የሰጠ እግዚአብሔር ነው፣ እንድናገለግልም የፈቀደልን እግዚአብሔር ነውና መቆምም ይሄ ሁሉ ከእግዚአብሔር የሚሰጥ እንደሆነ ማወቅም ማመንም አለብን። ሌላው በእኛ አገልጋዮች ከተነገረው ከተነሳው ሐሳብ አንጻር ለራስ ክብር ስምና ዝና ሳይሆን ለተጠራንበት እና ለቆምንበት ዓላማ ብቻ ማገልገል እንዳለብን ማሰብ መቻል አለብን። በእኛ አገልግሎት ውስጥ ሊታይ የሚገባው እግዚአብሔር ነው። እኛ አይደለንም መታየት ያለብን። በእኛ ቁመት ውስጥ ሊታወቅ የሚገባው እግዚአብሔር ነው። እኛ አይደለም ታዋቂ ልንሆን የሚገባው። ስለዚህ ሲገስጸው እኛም ከዚህ ሐሳብ በመነሳት በተለይ አገልግሎት ላይ ያለን አርአያ መሆን ስላለብን፣ ምሳሌ መሆን ስላለብን፣ በተለይ ሰው በእኛ መቆም በእኛ መውደቅ ነው ክርስትናን የሚለካ። አሁን ባለንበት ዘመን በጥቂት አገልጋዮች መውደቅ አብሮ የሚወድቁ፣ በጥቂት አገልጋዮች ብርታት ውስጥ ደግሞ በርትተው የሚቆሙ ሰዎች ስላሉ፣ ስለዚህ አገልግሎታችን ወይም አገልጋይነታችን በዚህ መንገድ መገለጽ ስላለበት ነው። ብዙዎቻችን የተፈጠርንበትም የተጠራንበትንም ዓላማ ስለሳትን ቆም ብለን አካሄዳችንን ማስተካከል መቻል አለብን። ለምን? በትንቢተ ኤርምያስ በምዕራፍ 6 ቁጥር 16 ቁሙና ተመልከቱ፣ የቀደመችው መንገድ ጠይቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ ስለሚል የተነሳንበትንም ኃይለ ቃል ምንድን ነው የሚለው? ዳግመኛ መወለድ ያስፈልጋቸዋል። ስለዚህ ዳግመኛ መወለድ ማለት ኢየሱስ ክርስቶስ ለዚያ ለመምህሩ ለኒቆዲሞስ ሲነግረው እሱ በተረዳው መንገድ ሳይሆን እንደ አዲስ። ለምን ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 2 ጀምሮ ምንድን ነው ያለው? በእርሱ ተምራችኋልና ፊተኛውን ኑሯችሁን እያሰባችሁ እንደሚታለል ምኞት የሚጠፋውን አሮጌውን ሰውነት አስወግዱ ነው። እንደ አዲስ ተሰሩ፣ እንደ አዲስ ተፈጠሩ፣ እንደገና ጀምሮ ነው። ስለዚህ በመጀመሪያ ብዙዎቻችን የተፈጠርነው እግዚአብሔር ፈጥሮናል። ይሄ ምንም ጥያቄ የለውም። ሳይንስ እንደሚለው ዓለማውያን እንደሚሉት አይደለም። በመልኩና በምሳሌው ፈጥሮናል። ዘፍጥረት ምዕራፍ 1 ቁጥር 26። ቅዱስ ጳውሎስ ደግሞ በደንብ አብራርቶ ግልጽ አድርጎ ማን እንደፈጠረን፣ እንዴት እንደፈጠረንና ለምን እንደፈጠረን ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና መልካሙን ነገር ለማድረግ በክርስቶስ ኢየሱስ ተፈጠርን ያለ፣ የፈጠረን ማን እንደሆነ ለምን እንደፈጠረን ጭምር ገልጾ አስቀምጦታል። ስለዚህ ይህንን ስናስብ ብዙዎቻችን የተፈጠርንበትንና የተጠራንበትን ዓላማ ስለሳትን ቆም ብለን አካሄዳችንን ማስተካከል ይኖርብናል። ሌላው ከልምድና ከስሜት ይልቅ በእውቀት፣ በእምነት፣ በስርዓትና በፍርሃት ከእግዚአብሔር ጋር መኖር፣ እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ ምርጫ ማድረግ መቻል አለብን። ሁለት ቦታ መርገጥ መቻል የለብን። ይሄ አያተርፍም። ቅዱስ ያዕቆብ በመልእክቱ በምዕራፍ 1 ቁጥር 8 በመንገዱ ለሚወላውል ሁለት ሐሳብ ላለው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ስላለ መወሰን አለበት። ሰው የክርስቶስም የዲያብሎስም ኃጢአትንም ጽድቅንም እየሰራ መኖር አይችልም። ስለዚህ ከልምድና ከስሜት አስተሳሰብ መውጣት መቻል አለብን፣ እንደ አዲስ ለመፈጠር፣ እንደ አዲስ ለመሰራት፣ ከዜሮ ለመጀመር። ስለዚህ ከዛ ስንወጣ አካሄዳችን ምን ይሆናል? በእውቀት፣ በእምነት፣ በስርዓትና በፍርሃት ይሆናል። ስንማር እናውቃለን፣ ያወቅነውን እናምናለን፣ ባመንነው በስርዓት እንኖራለን። በስርዓት ስንኖር ደግሞ እግዚአብሔርን በመፍራት እንገዛለን። ሌላው ተጨማሪው የክርስትና ሕይወታችን እንደገና በአዲስ መልኩ መጀመር አለብን፣ ዳግመኛ መወለድ ስለሚያስፈልገን። በዚህ ሳምንት ከሚተላለፈው መልእክት ውስጥ በዋነኛነት ይሄ ነው የሚተላለፈው። ዳግመኛ መወለድ ያስፈልጋቸዋል። አሁን እየሄድንበት ያለነው፣ አሁን እየተጓዝንበት ያለነው እግዚአብሔርን ደስ የሚያሰኝ አይደለም። መጽሐፍ ምንድን ነው የሚለው? መጽሐፈ ሲራክ ምዕራፍ 5 ቁጥር 4 ላይ ጌታ አምላክ ለረጅም ጊዜ ይታገሳልና ኃጢአት ሰርቼ ምን ደረሰብኝ አትበል። ዛሬ እየሄድንበት ያለነው ጉዞ በመሪነትም በተመሪነትም በአገልጋይም በተገልጋይነትም ደረጃ ላይ ያለን እየሄድንበት ያለነው ጉዞ እግዚአብሔርን ደስ አሰኝቶት አይደለም፣ እድል እየሰጠን ያንን እድላችንን ግን በአግባቡ መጠቀም አለብን። ነገ የኛ አይደለም። መጽሐፈ ምሳሌ ምዕራፍ 27 ቁጥር 1 ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ቅዱስ መጽሐፍ እንደሚነግረን ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን አሁን ነው ያለው። አሁን ብዙ ሰው ሲጠየቅ የመዳን ቀን መቼ ነው ሲባል ዛሬ ነው ይላል። ዛሬ አይደለም፣ አሁን ነው የመዳን ቀን። ስለዚህ ለለውጥ፣ ለእድገት፣ ለፍሬ ራሳችንን ማዘጋጀት አለብን። ኢየሱስ ክርስቶስ በዚህ ዓለም ላይ ሲኖር በዘመነ ስጋዌው የነበረውን እድገት ሲገልጽ ቅዱስ መጽሐፍ የሉቃስ ወንጌል ምዕራፍ 2 ቁጥር 52 ጀምሮ ስናነብ ኢየሱስም በሰውና በእግዚአብሔር ፊት በጥበብና በቁመት እያደገ ይሄድ ነበር ይላል። ስለዚህ ክርስትናችን እንዲመገለጽ ስላለበት ነው። ሌላው ከምንም በላይ ቅድሚያ ልንሰጥ የሚገባው ከምድራዊው ይልቅ ለሰማያዊው፣ ከጊዜያዊው ይልቅ ለዘላለማዊ ነገር ቅድሚያ መስጠት መቻል አለብን። ዳግመኛ መወለድ ማለት ይሄ ስለሆነ፣ እንደ አዲስ መፈጠር ማለት ይሄ ስለሆነ፣ ከዜሮ መጀመር። ትላንት አጥፍተናል፣ አውስተናል፣ ያለ መንገዳችን ገብተናል፣ የማይገባንን ነገር አድርገናል፣ ያልተዘራብንን አብቅለናል፣ የክርስቶስን ሰምተን የዲያብሎስን ስንሰራ ኖረናል። አሁን ግን እግዚአብሔር እድሉን ስለሰጠን ማቀያየር ነው ቦታው። ስለ ምድራዊ ጉዳይ ብቻ ከነበረ ከእግዚአብሔር ጋር ያለን ግንኙነት እንተወውና ስለ ሰማያዊ፣ ስለ ጊዜያዊ ጉዳይ ብቻ ከሆነ የነበረን ከእግዚአብሔር ጋር ግንኙነት ያንን እንተውና ዘላለማዊና ሰማያዊ ስለሆነ ጉዳይ በአጠቃላይ በክርስትና ለመኖር ለመጽናት እስከ ሞት ድረስ ለመታመን ዳግመኛ መወለድ ያስፈልገናል። ሶስት የመጽሐፍ ቅዱስ ክፍሎችን አነሳና ነገሬን ማሰሪያ አበጅለታለሁ። አንደኛው ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። የሚጠቅመውን፣ የሚረባውን፣ የሚያሻግረውን ቅድም እንዳነሳ ነው ከገቡ መውጣት ካገኙ ማጣት ለሌለባት ለሰማያዊት ኢየሩሳሌም የሚያበቃው ቅጽበታዊና ስሜታዊ ስለሆነው ጥቅምና ፍላጎት ሳይሆን ዘላለማዊ ስለሆነው ነገር የቃሉን ወተት ተመኙ፣ ቃሉን ስሙ፣ በሰማችሁትም ስሩ፣ ትጉ፣ ጽኑ፣ እስከ ሞት ድረስ ታመኑ ነው። እንደገና በማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ እንደ ሕፃናት ካልተመለሳችሁ ወደ እግዚአብሔር መንግሥት አትገቡ። እንደ ሕፃናት ተመለሱ ሲባል የሕፃናትን አኗኗር ውሰዱ ማለት አይደለም። ወይም በሕፃንነት ትሰሩ የነበሯቸውን ስራዎች ስሩ አይደለም። በሕፃናት ውስጥ የዋህነት፣ ቅንነት፣ ትህትና፣ ፍቅር አለ። ልባም ናቸው። ቂም የላቸውም። በቀለኝነት የላቸውም። አብሮ ለመኖር የሚሰሩት ሌላ እንግዳ ስርዓት ወይም የሚያጥሩት ነገር የለም። አሁን ሀገርም ዓለምም ብዙ ቦታ ላይም የምናየው ይሄ የመጨረሻው ዘመን ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች የሚለው ትንቢት የመፈጸም ጉዳይ ይህንን ነገር ማጣታችን ነው። እንደ ሕፃናት ካልሆናችሁ ያለው ለዚህ ነው። እንደ ሕፃናት መሆን ማለት ዳግመኛ መወለድ ማለት ነው። እንደገና አንድ ብሎ ክርስትናን መጀመር ማለት ነው። ይሄ ዲያብሎስ የሚሰጠንን አጀንዳ መተው፣ የዘር ያለመግባባት፣ የግጭት፣ የመጣላት፣ የምቀኝነት፣ የዘረኝነት ነገርን መተው። ያ ደግሞ አይጠቅምም። ቅዱስ ጳውሎስ ያለው እኮ እንዲህ ያሉትን ነገሮች የሚያደርገው አይደለም የሚያስበው በእግዚአብሔር መንግስት ቦታ የለውም ነው። ሰው ከእግዚአብሔር ጋር መጣላት የሚጀምረው ኃጢአት ሲሰራ አይደለም፣ ኃጢአትን ሲያስብ ስለሆነ። ስለዚህ እንደ ሕፃናት መመለስ አለብን መጽሐፍም ስለሚል። የመጨረሻው ጥቅሳችን ኤፌሶን ምዕራፍ 5 ቁጥር 11 ፍቅር ከሌለው የጨለማ ስራ ጋር አትተባበሩ። ፍሬ ከሌለው የጨለማ ስራ ጋር አትተባበሩ። ጥቅም ከሌለው የጨለማ ስራ ጋር አትተባበሩ። ኃጢአተኛ ክፋትን የሚያደርግ እግዚአብሔር የሚያዝንበትን ነገር የሚያደርግ መጽሐፍ እንደነገረ በመጽሐፈ ምሳሌ በምዕራፍ 6 ቁጥር 16 እግዚአብሔር የሚጠላቸው ስድስት ነገሮች ሰባተኛውንም ነፍሱ አጥብቃ ትጸየፋለች ብሎ እንደገለጸው ጠቢቡ ሰሎሞን በዚያ ስርዓት ውስጥ በዚያ ስራ ውስጥ የሚኖሩ ሰዎች ከጨለማ ጋር ህብረት ያላቸው ናቸው። እነሱ ደግሞ መጨረሻቸው ምን እንደሆነ ዘወትር ቤተክርስቲያን የምታስተምረው ሊቃውንት የሚያብራሩት ስለሆነ ይህንን ማሰብ ነው። ስለዚህ ምን አለ? ፍሬ ከሌለው ከማይረባው ከማይጠቅመው የጨለማ ስራ ጋር አትተባበሩ። የተነሳንበት ኃይለ ቃል ምንድነው? ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ ሊወርስ አይደለም እኮ ሊያይ ነው ያለው። በደንብ ሐሳቡን ከስከማ ነው ሊወርስ አይደለም ያለው፣ ሊያይ አይችልም ነው። ለብዙ ዘመን የደከምክላትን ከነዓንን በሩቅ እንዳያት ትቀራለህ ነው አይደለም የተባለው ሙሴ በዚያ በመሪባ ውሃ ምክንያት። ስለዚህ የእግዚአብሔርን መንግስት ሊወርስ አይደለም አለ፣ ሊያይ እንኳን አይችልም ነው። የማየት እድል እንኳን አይኖረውም ሰው እንደገና ካልተወለደ። እንደገና የምንወለደው በቃሉ ነው። እንደገና የምንወለደው በንስሐ ነው። እንደገና የምንወለደው በቅዱስ ቁርባን፣ በመሰበር ራስን በመግዛት ነው። ስለዚህ በዚህ ከሰባቱ የአዋጅ አጽዋማት መካከል አንዱና ዋነኛው በሆነው በታላቁ አብይ ጾም ሰባተኛው ሳምንት ወይም ኒቆዲሞስ በተባለው ሳምንት ላይ ከሞላ ጎደል ቤተክርስቲያን የምታስተላልፈው መልእክት አንደኛው ይሄ ነው። ለምን የቤተክርስቲያን አስተምሮ ብቻ ተብሎ የሚተረጎም ትርጓሜ ስለሌለ ሌሎች ሊቃውንት ሀሳቡን በሌላ መንገድ ስለሚያመጡት በእኔ በደካማ ባሪያው ላይ አድሮ ግን ይህንን ነግሮናል። ያስተማረን፣ የመከረን፣ የገሰጸን፣ ምስጢሩን የገለጸልን አምላክና አባታችን እግዚአብሔር ስሙ የተመሰገነ ይሁን። የሰማን የተማርነውን በልቦናችን ያሳድርብን። 30 60 100 ያማረ ፍሬ እንድናፈራ እስከ ሞት ድረስ እንድንጸና እንድንታመን በቸርነቱ ይርዳን። አንድ ብለን ጀምረን እዚህ ያደረሰን አምላክ ከቁጥር ሳያጎድለን ዕድሜ ለንስሐ ሰጥቶን ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። ሀገራችን ኢትዮጵያን ሰላም ያድርግልን። ቤተክርስቲያን ሃይማኖታችንን ይጠብቅልን። እኛንም ያጽናን፣ የወጡትንም ልብ ይስጥልን። ወስብሐት ለእግዚአብሔር።